የስደት መጀመሪያ ውሃ ብለህ ስትጀምር በጣም ከባድ ነው።
ይህ ሁሉ ስደተኛ ቢደላው ከሀገር የሚወጣ ይመስልሻል? እንዲሁ እግዚአብሔር ሲፈርድብን ነው እንጂ።
Surgery እየሰማው የተሰፋውበትን ጊዜ ነበረ። ከ2 ዓመት በላይ እኮ ከተቀመጥክ በረሃ እንደውም አንዳንዴ ለምስክርነትም አይበቃም ይላሉ። እንኳን አይደለም function ለማድረግ ገባ። ስደት በጣም ክፋቱ ብዙ እህቶቻችን አተናል። ከጎናችን እንደዚህ ተቀምጠው ይሄዱ አሉ። ዛሬ አይተናቸው አዋርተናቸው ነገ ደግሞ በሽፍታ ተገድለው ይሞታሉ።
እንደዚህ አንሰፋሰፋሽ ኪሎ ስንት ነው?
ምን አገባ? አታበላኝ፣ አታጠጣኝ።
እንዴት አያገባኝም? እኔ እኮ ወንድማዊ ምክር ነው የምሰጥሽ። ወንድማዊ ምክር እኮ ነው የምሰጥሽ።
እያከመቻት እዛ ቆይታ ደም ሲያስፈልግ እዛኛው ደግሞ ለእኔም ደግሞ ልትረዳኝ ሴትዮዋ ሄዳለች እና እሷ ግልኮሷን ነቅላ በእጇ ይዛ ትሄዳለች ይዛ ማለት ነው። እንዴ እዛ ተኝተሽ አልነበረም? አይ ምንም ችግር የለም እንካፈላለን።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን ምኞታችን ነው። ዛሬም እንግዲህ ከተለያየ ቦታ ላይ ሆነን አንድ ርዕሰ ጉዳይ ልናነሳ ነው። በተለይ ደግሞ ስደትን። እንግዳችን ብዙዎች ተከታታይ በሆነው በሰንሰለት ድራማ ላይ ያውቋታል። የጋሽ ጣሰው ባለቤት ገጸ ባህሪን ወክላ ነው የምትጫወተው ራሄል። እንኳን ደህና መጣሽ ራሄል ወደ ዝግጅት ክፍላችን።
እንኳን ደህና ቆየሽኝ መስዬ።
እንዴት ነሽ? ሁሉ ሰላም?
ሰላም ነን፣ እግዚአብሔር ይመስገን። ያው እንግዲህ ስራ ምንም የለም ቁጭ ብለናል፣ ግን ተመስገን ነው።
አዎ ያው በሰንሰለት ተከታታይ ቴሌቪዥን ድራማ ላይ እናውቅሻለን። ዘግየት ብለሽ ነው ወደ ትወናው ዓለም የተቀላቀልሽው እና የት ከርማ ጠፍታ ነው መባሉ አይቀርም። ምክንያቱም ቀደም ሲል በሌሎች ስራዎች ላይ አላስተዋልንሽም። አሜሪካን ሀገር ሆነሽ በሰንሰለት ድራማ ላይ ነው እና ያየንሽ። ስለሱንም ትነግሪናለሽ። እንደው ሙሉ ስምሽን ከዚህ ቀደም የሰራሻቸውም ነገሮች ካሉ አስተዋውቂልን። እኔ መሰረት በዙ ከአዲስ አበባ፣ እስክንድር ዮሐንስ ከፊንላንድ አብረን ቆይታ እናደርጋለን።
እሺ thank you መስዬ። ስሜ ራሄል ተክሌ ነው። የአንድ ልጅ እናት ነኝ እንግዲህ እና እኔ ብዙም ወደ ትወናው ያልቀረብኩበት ምክንያት ያው ስደት ነው የነበርኩት። ኬንያ እዛ ነበርን፣ ግን እዛም ያው እንሰራ ነበር። ያው የቤተ ክርስቲያን ስራዎች እንሰራ ነበር በመድረክ በምናምን። እዚህ ከመጣው ግን ሰንሰለት ነው የጀመርኩት።
ሰንሰለት ላይ ነው። እንዴት cast ተደረግሽ? እንዴት የመስራት እድሉን አገኘሽ?
ከዛ በፊትም ሰራ ነበር። የተወሰኑ የቤተ ክርስቲያንም እሰራለሁ። እንደገና ደግሞ ደኩሌ በአሜሪካ
ላስታውስሽ ነበር። አንድ በጣም የሚያስቅ የሆነ አብራችሁ የምንኖረው አይነት ቤት share አድርጋችሁ አለ። እዛ ላይ ነው ለመጀመሪያ ጊዜ ያየሁሽ።
አዎ ከደኩሌ ጋር ሰራሁኝ። ከዛ በኋላ ግን ያው የቸርቾች እዚህም ሀገር የቤተ ክርስቲያን አንዳንድ እርዳታዎች ምናምን ሲያስፈልጉ በቤተ ክርስቲያን ቲያትሮች እንሰራለን። በዛ አጋጣሚ በሰዎች ቴዲን አገኘሁት። ቴዲ ለገሰ ማለት ነው። እሱም ደግሞ ያው የስደትን ስለቀመሰ በጣም እንግባባለን። የሆነች አንዲት ሲል እንትን ለማለት ነበረ የጠሩኝ። የሆነች cover አድርጊልኝ ብለውኝ ነው የሄድኩት እና በጣም ወደዱት እና በዛው እንድቀጥል ተደረገ ማለት ነው። የጣሰው ሚስት ሆንኩኝ።
እንዴት አየሽው ተቀባይነቱን?
ውይ በጣም ደስ ይላል። በጣም ቆንጆ ነው ሰው የተቀበለው። በእርግጥ እኔ እሰራለሁ ብዬ አስብ ነበር። ምክንያቱም ናይሮቢ እንዳልኩ ስደት ላይ የነበር ነው። ቅዳሜ ቅዳሜ ቲያትር እናሳያለን። ወደ 14 ዓመት ነው የቆየሁት። ስለዚህ ቲካ የሚባል ካምፕ እያለን ቲያትር ስሰራ በስነ ጽሁፍ በመዝሙር በምናምን ያው ያለሽን ነገር ሰዎች ይነግሩኝ ነበር እና ፍላጎቱን በጣም በጣም ነበር የነበረኝና እዚህ መጥቼ ስሰራም በቃ ሰዎችም በጣም ነው የወደዱት። በጣምም ደስተኛ ነኝ።
አዎ ስደትን እንግዲህ ስደት ላይ ነበርኩ ብለሻል ኬንያ እና ከኢትዮጵያ መቼ ነው የወጣሽው? የስደት ህይወት እንዴት ነበር?
ከኢትዮጵያ የወጣሁት እንግዲህ በፈረንጅ ነው በ91፣ በፈረንጅ 91 ማለት 83 አካባቢ መሰለኝ። ከዛሬ 28 ዓመት ወይም 29 ዓመት በፊት ነው የወጣነው። የስደትን ታሪክ መስዬ ብነግርሽ በጣም ከባድ ነው። ምክንያቱም 14 ዓመት፣ የ14 ዓመት ስቃይን እና የ13 ዓመት ስቃይን የስደትን ህይወት ለመናገር በጣም ከባድ ነው። ምክንያቱም በየዕለት ዕለት የሚያጋጥመን በየዕለት ዕለት ያለው የስደት ችግር ምንም ልትገልጪው ማትችይ አይደለም፣ የምትችይ አይደለም። እና እንደው ማስታወሳቸውን ከተወሰነ ነገር አድርጌ ብነግርሽ ስደት በጣም ክፉ ነው። እኔ መጀመሪያ የሄድኩበት ካምፕ ቲካ ካምፕ የሚባል ነበረ።
ሀሳቡ ምን ነበረ ስትወጡ ስልሽ፣ ሀሳቡ ስልሽ ስትሰደዱ ወደ የት ሀገር ማለት ኬንያም ብቻ ብላችሁ ነው ከኬንያ በኋላ ወደ አውሮፓ ወይ አሜሪካ ይሄዳለሁ ነው ወይስ በኬንያ ደግሞ አድርጎ ወደ South Africa የሚካሄድበት አይነት እንዴት ነበረ?
ሀሳቡ ወደ አሜሪካ ለመምጣት ነው፣ ለመሄድ ነው። ያው በ family ነው። እኛ እንኳን ስንወጣ ያኔ ያው በ family ሁኔታ ከእህቴ ጋር ነው የወጣነው። ስለዚህ ቶሎ አልጋ ባልጋ ነው የሚመስል ስደት ስትወጣ። ምንም ኬንያ ለመግባት ነበር ችግሩ። እንደውም border cross ስናደርግ ያኔ ነበር። እዛች ናይሮቢ ከደረስን በኋላ ግን በቃ አሜሪካ ለመሄድ ቀላል ነው ብለን ነበር የምናስበው እና
ወቅቱ የወጣችሁበት ወቅትም 83 ማለት ገና መንግስት የተለወጠበት ወቅት ነው። ስለዚህ ብዙ ጊዜ የኢትዮጵያ ማለት እንደዚህ አይነት ነገር ያለባቸው ሀገሮችን የመቀበል ነገር አለ በስደተኛ ካምፕ ውስጥ።
አዎ፣ የመቀበል ነገር አለው ስደተኛ ካምፕ። ለነገሩ እኛ መጀመሪያ የሄድነው ያው ወደ ናይሮቢ ከተማ ውስጥ ነው ለ6 ወር፣ ምክንያቱም sponsor already ተልኮልናል። ቲካ የሚባል ካምፕ አለ፣ ተጠይቀ አልፈን ለመሄድ ነው በቃ ትራንዚት ለማድረግ። ግን ነገሮች ስላልተሰካኩ በቃ እዛው መሆን እንትኖችም ነበሩ፣ የደርግ ወታደሮችም ነበሩ።
አብሯችሁ ነው?
ማለት እዛው ካምፕ ውስጥ?
አዎ፣ የደርግ ወታደሮች ነበሩ። ተማሪዎችም መጡ፣ ተማሪዎችም ነበሩ። ያኔ ዩኒቨርሲቲ እንትን ያሉት እነሱም ነበሩ። እና በቃ like ከትንሽ ናይሮቢ ይሻላል፣ ምክንያቱም ከተማ ነው፣ ለተወሰነ ጊዜ ትቆያለች። ምንም ግን ካምፕ ስትሄጂ ኩራ መብራት የለም። በጣም ብዙ አይነት ስደተኞች አሉ። ለምሳሌ ኡጋንዳ፣ ኬንያዊዎች የተወሰኑት እና እነዚህ ሱማሌዎች ምናምን በብዛት በቃ። እና የስደት መጀመሪያ ውሃ ብለህ ስትጀምር በጣም ከባድ ነው። የሆነ ነገር የወረደብን ነው የሚመስል ጭንቅላት ላይ እና ትንሽ ከባድ ነበረ። እያለ ያው እየለመድነው እየለመድነው መጣን። እዛ ካምፕ ደግሞ መነሳት ነበረብን። ቲካ የሚባል ካምፕ ተነስተን ወደ ካኩማ የሚባል ካምፕ ሄድን ማለት ነው። እና በየሀገሩ ነው በቃ like UNHCR ም አንድ ቦታ ቁጭ እንድትልም አይፈቅድልም። እዛ ቁጭ ትላለህ፣ ተነሱ ሲል መነሳት ነው በቃ። እና ከሰዎች ጋር ትላመዳለህ፣ ትለያያለህ መልሰህ። ከሰዎች ጋር መለያየቱ ፈተና ነው፣ ረሃቡም ፈተና ነው፣ ጭንቀቱም ፈተና ነው። እና የስደት ህይወት በጣም ከባድ ነው።
ስንት ጊዜ ቆያችሁ ኬንያ?
እኔ የቆየሁት 14 13 ዓመት ነው የቆየሁት።
ረጅም ጊዜ ነው አይደለ?
ያው በጣም ረጅም ጊዜ ነው የቆየሁት። ያሳለፍኩትም ህይወት ቀላል አይደለም። በዛ መሀል ረሃብም ነበረ፣ መታመሙም አለ፣ ወባ መታመም አለ። እኔ አሁን ለምሳሌ በጣም ታምሜ ነበር እዛ እስከ like surgery እየሰማሁ የተሰፋውበትም ጊዜ ነበረ። ማደንዘዣው በጣም በጣም ስለደከመኝ ወባ ምናምን ስለያዘኝ አንድ ወንድማችን አለ አሁን አውስትራሊያ ነው ያለው። እሱም ነርስ ነገር ስለሆነ እዛ ያው ይሰራሉ። ነርስም ያለው አበሻ በጣም ጎበዝ active ናቸው። እዛ በየቦታው ይገባሉ እና ስታመም እንደውም ማደንዘዣ እንዲሰጠኝም አልፈለግም በጣም ስለደከመኝ። ካምፕ ውስጥም ደግሞ ደህና ነገር የለም። በኩራዝ ነው ሁሉ ነገር፣ የጠራ ነገር አይደለም። መድኃኒቱም ጥሩ አይደለም። ስለዚህ surgery ሲፈታ በሁለተኛው ሊሰፋ ስገባ እነሱ ከለከላቸው። ማደንዘዣ ማለት ያኔ ተወግተሽ ነው ወይም ደግሞ መድኃኒት አይሆንም አለ እና እየሰማው የተሰፋውበትን ቀን ሁሉ አስታውሳለሁ። ቀላል አይደለም ያሳለፍነው ነገር ካምፕ ናይሮቢ በጣም ስቃይ።
ሙሉውን ጊዜ እዛ ማለት ካምፑስ በአብዛኛው ማለት የመጀመሪያውን 6 ወር ነው ያልሽው ናይሮቢ ነበራችሁ። ከዛ በኋላ ሁለቱ ካምፕ ውስጥ ነው ሙሉውን ጊዜ የ13 14 ዓመቱን ያሳለፋችሁ።
ሁለቱ ካምፕ ብቻ አይደለም፣ ብዙ ካምፕ አለ። አሁን የምልህ ሪሩ የሚባል ካምፕ አለ፣ ቲካ ካምፕ አለ፣ ኢፎ አለ፣ ካኩማ አለ፣ ዋልዳ እንኳን እኔ ብዙ አላለፍኩም በዛ፣ ግን ሞምባሳ ደግሞ የሚባል ካምፕ አለ። እና እነዚህን ካምፖች ልቀቁ ሲባል UNHCR ትሄዳለህ፣ ወይም ደግሞ process አለ ሲባል ትዞራለህ። በዛ በዛ እኔ በጣም የኖርኩት ኢፎ የሚባል ካምፕ ነው። ኢፎ ማለት 40,000 ሶማሌ የሚኖርበት ነው። የሶማሌ ጠረፍ ነው። በጣም ሽፍታ አለ። ሽፍታ በረሃውን ደግሞ ልገልጽልህ አልችልም። በቃ ፀሐይ እዛ ብቻ የሚፈልቅ ነው የሚመስልህ። አሸዋ አለው። ይህ ደግሞ ከዛ ደግሞ አንዳንዴ ከዘነበ ደግሞ እንቁራሪቶች አሉ፣ ጩኸቱ ምናምኑ እና በየካምፑ ነው ያው የዞርኩት እኔ።
ከባድ ጊዜያትን ያሳለፋችሁት እንግዲህ መሸጋገሪያ ብላችሁ ነበር አይደለም? መጀመሪያ ከእህትሽ ጋር ከኢትዮጵያ ወደ ኬንያ ስትሄዱ ወረቀት መጥቶላችኋል። ስለዚህ አሜሪካን የሚገኙ ዘመዶቻችሁ እንደሚቀበሏችሁ ነበረ። ግን ነገሮች ሳይመቻቹ ቀሩና ለአመታት እዛ ለመሆን ተገደዳችሁ። ይሄ እንግዲህ ከባድ ነው። ከእድሜሽም ላይ በዛ ውስጥ ወይ ተረጋግተሽ አንድ ቦታ አልኖርሽም ወይ ወደ ሀገርሽ አልተመለስሽም። ከባድ ጊዜያት ነው እና ለመመለስስ ወደ ኢትዮጵያ አላሰብሽም ነበር ወይስ እንዳትመለሽ የሆነሽ ነበር የወጣሽው በፖለቲካ ወይ በተለያዩ ምክንያቶች?
እንዴት መሰለሽ መስዬ፣ አንዳንዴ ከስደት ስትወጪ ዛሬ ነገ ይሳካል እያልሽ ነው። በጣም እኮ እንደ ስደት ህልመኛ የሚያደርግ የለም። ምክንያቱም አንተ ተቀምጠህ እዛ ካምፕ ውስጥ ተቀምጠህ የምትኖርበት ካሞራ ነው፣ በጣም ሙቀት ነው፣ በጣም አስቀያሚ ቦታ ነው። ግን የምታስበው አሜሪካ ወይ አውስትራሊያ ወይ ካናዳ ነው እና አንተና የምታስበው እና ያለው እውቀት ራሱ አይመጣጠንም። ምክንያቱም እዛው ላይ እንዳለ ነው የምትረግጠው። ዝም ብለህ በምኞት ነው የምትኖረው። ስደት ማለት በቃ እድሜህንም life ህንም ሁሉ ነገርህንም የሚበላ ነው እና ዛሬ ነገ እሄዳለሁ እያልክ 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 ትንሽ ጊዜ ከሆነ በኋላ ግን ለመመለስ አትሞክርም። ምን ይዘህ ትመለሳለህ ስታስበው? እዛ በረሃ ላይ ሁሉ ነገር ነው በቃ አንተነትህ እኮ በቃ ሌላ ሰው ነው የምትሆነው። በረሃው physically ም mentally ም ትደክማለህ፣ ገባህ? እና ያን ይዘህ ወደዛ ለመሄድ አንደኛ ከ2 ዓመት በላይ እኮ ከተቀመጥክ በረሃ እንደውም አንዳንዴ ለምስክርነት አይበቃም ይላሉ፣ እንኳን አይደለም function ለማድረግ፣ ገባህ? እና በጣም ተመልሰህ ኢትዮጵያ ለመግባት አታስበው። ማንም ብዙ ጊዜ አንዳንድ ሰዎች repatriation ወይም ተመልሰው ሄደው ተመልሰው ነው የሚመጡት። አንደኛ አንዳንዴ ስትመለስም እኮ መቼ ነው የምትሄጂው ትባላለህ። እኔ እንደውም አንዴ የሆነ ጊዜ ሂጄ ነበረ እና I think ከ8 ዓመት በኋላ መሰለኝ ሄጄ ሰዎች እንደውም ሰፈር ምናምን መቼ ነው የምትመለሽ ምናምን ነው የሚሉ፣ በቃ የሆነ የምትሄድ ነው የሚመስላቸውና ልትቀመጥም አትችልም እዛ።
ምን ይዤ ልመለስ የቴዲ አፍሮ ዜማ በደንብ ገላጭ ነው ማለት ነው።
አንደኛ ምን ይዤ ልመለስ በጣም ደስ ይላል። ሌላው ደግሞ በቃ እኔ ስደት በጣም ክፋቱ ብዙ እህቶቻችን አጥተናል፣ ብዙ ወንድሞቻችን አጥተናል። ካጠገቤ እኔ ሽፍታ ከጎናችን እንደዚህ ተቀምጠው የሄዱ አሉ። ዛሬ አይተናቸው አዋርተናቸው ነገ ደግሞ በሽፍታ ተገድለው ይሞታሉ። እና ስደት ስትሆኚ እኔ አላቅም፣ በቃ የስደት ኑሮ በጣም ከባድ ነው። አንድ ነገር አለው ጥሩ ነገር የምለው ምንድን ነው፣ ስደት በጣም ፍቅር አለ። ፍቅር በጣም ከሚገባው በላይ ፍቅር አለ። በህይወትሽ ጥሩ ሰው ሆነሽ እንድትኖር ያደርግሻል። ሁሉ ነገር ከንቱ፣ ኢትዮጵያዊነት፣ የሃይማኖት ወይም ደግሞ የዘር ክፍፍል ነገር የሚባል መጠያየቅ የለም። ከየት መጣሽ ምናምን። አሁን እኔ ለምሳሌ የት ነሽ ምንድነሽ፣ ዋናው ቦታ መምጣቴ ከጎንደር ነው የሄድኩት። እኔ ከጎንደር መጣሁ ነው፣ እንትና ምንድን ነው ይሄ ምንድን ነው የምትባየው ነገር የለም። እና ያለው ፍቅር ልነግርሽ አልችልም። እኔ ብዙ ነገሬን አሳጥቶኛል ስደት፣ ብዙ ነገር አይቻለሁ። ረሃቡም ቸነፈሩም አለ። ግን በዓለም ላይ ያሉ ስደተኛ እህትና ወንድሞችን ስለሰጠኝ እግዚአብሔርን እጅግ አመሰግነዋለሁ። ምክንያቱም በቃ ፍቅራችን ልነግርሽ አልችልም፣ ከመናገር በላይ ነው። እኔ እንዳልኩሽ ቅድም አሞኝ ነበር surgery አድርጌ ብዬሻለሁ እና ይችን ብቻ ልንገርሽ እና እንትን የኔ እዛ ውስጥ ያለች አንድ የስደት ልጅ ናት። ያው ስህን አደራ ትባላለች። እሷ ወባ ታማ ተኝታለች። እሷ እኔ surgery አድርጌ ነው እና
አንቺ በምንድን ነው surgery ያደረግሽው?
እኔ ወልጄ ነበረ።
እዛው ስደት ላይ?
አዎ፣ እና እዛ surgery አድርጌ ደም ያስፈልግ ነበር። I think ስድስት ሰው ወይም እዛ ጋር ደግሞ ባንክ ምናምን የሚባል ነገር የለም፣ ያው ካምፕ እና normal ነው። አሁን ሳስበው ምን ያህል ፍቅር ነበረን። አሁን ያለውን ነገር ሳስበው እንዴ ለካ ፍቅር በጣም፣ ያኔ ግን ግዴታ ነው። አሁን አንድ ሰው ደም ቢባል እንዴ normal ነው። ደም ሰጠኝ ብለሽ በጣም አታካብጁም በቃ። እና ታማ ተኝታ ከሙቀቱ ጋር ማስመለሱ አለ፣ ብዙ ነገር አለ። ወባ ሲያምሽ ብዙ አይነት ነገር ነው የሚያምሽ እና ደም ያስፈልጋታል ተባለ እኔን ማለት ነው። እና ስታክማት ነበረ። እነዚህ ከፈረንሳይ ሄዱ የሚያክሙ ናቸው እንግዲህ እነሱ ስታያት ስለነበረ እያከመቻት እዛ ቆይታ ደም ሲያስፈልግ እዛኛው ደግሞ ለእኔም ደግሞ ልትረዳኝ ሴትዮዋ ሄዳለች እና እሷ ግልኮሷን ነቅላ በእጇ ይዛ ትሄዳለች ይዛ ማለት ነው። እንዴ እዛ ተኝተሽ አልነበረም? አይ ምንም ችግር የለም እንካፈላለን። እና ካላት ምን አይነት ናቸው እና ኢትዮጵያኖች ምን አይነት ህዝቦች ናቸው ነው በቃ በፍቅር ነው የምንታወቀው።
ትልቅ ፍቅር ነው።
በእምነት መተማመን ደግሞ አሁን እኔ ለምሳሌ እዛ UNHCR የተወሰነ ጊዜ ሰርቼ ነበረ። ከኔ በፊት የገቡት እዛ UNHCR admin office ማለት ብር የሚቀመጥበት ቦታ ነው። ከኢትዮጵያ ውጭ ሌላ ሰው አይቀመጥም እዛ ቦታ። ከኔ በፊት የነበሩት ኢትዮጵያኖች እነሱ ስለታመኑ፣ ከኛ በፊት የሄዱ ሰዎች ስለታመኑ ደግሞ አንዷ ጓደኛ የተካች እዚያ የተካካን በቃ main ቦታ ላይ ግን ምግብ ቦታ ላይ ወይ ጥሩ ነገር ላይ የሚገቡት ኢትዮጵያኖች ናቸው። እና በምንም
የቀድሞ ሰራዊት አባላትም ሴቶች ያከብራሉ እያልሽ ነበር። እንደውም እሱን እሱ ላይ
እነሱ አሁን አዎ ልክ ነው። አሁን የቀድሞ ሰራዊት አባላት ማለት አሁን ጓደኞች ናቸው እዚህ ሀገር፣ እነሱ ያኔ ትልቅ ናቸው እና እንደ family ነው የምንተያየው። እና እነሱ አሁን እስከሚገርም እኔ ኢትዮጵያ ቢሆን ሰላም ልላቸው አልችልም። እንግዲህ ሻለቃ ምናምን እያለ ከፍ እያሉ የሚሄዱ ሰዎች ናቸው እና እዛ ግን እንዴት እንደሚቀበሉ እንዴት እንደሚንከባከቡ በቃ የሰውን ጥግ ነው የምታየው። ሰው ለሰው መድኃኒቱ የሚባለውን ነገር ታየዋለህ እዛና እፍ ብለህ በየካምፑ ስትዞር ያለው ክብር even ሽፍታ ምናምን ሲመጣ እንኳን እንዴት አድርገው protect እንደሚያደርጉ እነሱ እኛ እያለ እነሱ እያሉኝ አንሞትም እና ውስን ሴቶች ነን። እነሱ ያለው ፍቅር እንዴት እኔ ስንት ዓመት ስንኖር እንግዲህ ሴቱ በጣም ትንሽ ነው ያለ ነው፣ ግን የሆነ ሌላ ትንኮሳውን እንደሚባለው ነገር ምንም ነገር የለም በቃ። እና ስደት አንድ ትልቅ ነገር ያተረፈልኝ ነገር ምንድነው? ፍቅር፣ እርስ በርስ በመዋደድ።
ፍቅር ነው። ግን ሪቻ አሁን እንግዲህ እንደምትነግሪን ስደት ላይ ሆነሽ ወልደሻል። በሰው ሀገር በስደት መውለድ ለሴት ልጅ ከባድ ነው አይደለ? ምንም ባልተሟላበት ሁኔታና እንዴት አሳለፍሽው ያን ጊዜ? ልጅሽ ወንድ ነው ሴት? ማን ብለሽ አወጣሽለት ስሙን?
ልጄ ወንድ ነው።
እንግዲህ ከ13 ከ14 ዓመት በኋላ አንቺ ወደ አሜሪካ ገባሽ አይደለ?
አዎ።
አሜሪካ እንዴት ተቀበለችሽ? እንዴት ነው አንቺ ብትገቢም ግን ያኔ አብረሽ በስደት ላይ የነበሩ አሁንም 27 28 ዓመት አሁንም ስደት ላይ ያሉ ጓደኞችሽ አሉ። ስለነሱም እናነሳለን። ወደ አሜሪካ ከመጣሽ በኋላ ህይወት እንዴት ቀጠለች የሚለውን እናንሳና።
አሜሪካ ስገባ ለእኔ የምልሽ ያው family ዎች መጡ። በአጋጣሚ እኔ ብዙ ቦታ ያው አውስትራሊያ፣ ካናዳ፣ ሌላ ቦታ ካናዳ እና በተለይ አውስትራሊያ ስፖንሰር ለመላክ በጣም easy ነው፣ እንደዚህ እየተሳሳብን ማለት ነው። እና እኔ አውስትራሊያም ካናዳም ትላላኪያ ይልኩልሻል። እኔ አሁን አውስትራሊያ ጓደኛዬ ለእኔ ብቻ ሳይሆን ለ10 ሰው ላኪ ለምናምን እያዘዝሽ ሁሉ ታስልኪያለሽ። Anyway ግን እኔ የመጣሁት በቤተሰቦቼ ነው እና አሜሪካ ስመጣ በቃ በጣም በጣም የምወዳቸው እህቶች አሉኝ። በጣም በፍቅር ነው የተቀበሉኝ። ልገልጽልሽ አልችልም። በጣም ፍቅር family ጋር የገባሁት ምንም አልተቸገርኩም። ግን ወደዚህ ወደ ቨርጂኒያ move ማድረግ ነበረብኝ። እኔ መምጣት ነበረብኝ ወደዚህ ወደምኖርበት ከነሱ ተለይቼ እና ከልጅ ጋር ሁነሽ ትንሽ ከባድ ነው። ምክንያቱም ራስሽ ትምህርት ቤት ወስደሽ ሌላም ነገር አድርገሽ ሰርተሽም በጣም ከባድ ነው ከልጅ ጋር፣ በጣም ቀላል አይደለም። እና ሁኔታውን ሳየው ደግሞ ከዛ ከመጣሽ በኋላ ከመጣን በኋላ እዚህ like እንደጠበቅኩት አልሆነም። ያን ያህል 12 ዓመት ወይም 13 ዓመት የደከምኩበት አሜሪካ ሆኖ አላገኘሁትም።
ህልምሽ ትልቅ ስለነበረ ነው? ሁሌ ታልሚው ስለነበር ይሆን?
እዛ ሆነን እኮ እዛ ሆነሽ የምታለሚው እነግርሻለሁ። ህልመኛ እኮ ነው የሚያደርግሽ ስደት። እዛ ሆነሽ የምታለሚው እኮ እዚህ መተሽ ሰርተሽ እንኳን ቤተሰቦችሽን አገርሽንም እኮ ልትቀይሪ ነው እኮ የምታስቢው። እና እዚህ ስንመጣ እኔ መጀመሪያ ስመጣ 7-Eleven ነው የገባሁት። መጀመሪያ 7-Eleven የሚባል ቦታ እዛ ስደት ላይ የተቀመጠ ወገብ አስቢ እንግዲህ። እና ወገቤ ተንቀጠቀጠ 8 ሰዓት። በዚህ ላይ ገንዘቡም ጥሩ አይደለም። ከዛ ደግሞ ሌላ ቦታ ገባው፣ Whole Food የሚባል ገባው። ከዛ ደግሞ የዚህ ሀገር base አለ ፔንታገን የሚባል የጦር ካምፕ ውስጥ፣ እነሱንም ገባው ምናምንና ሳየው ከልጄ ጋር ኑሮ ማልመጣጠን ሲለኝ በቃ የሆነ ነገር ማድረግ አለብኝ ብዬ ድሮም ትንሽ ሞክር ስለነበረ እዛ ናይሮቢ የፀጉር ስራ በጣም እወዳለሁ። Like የራሴ እንትኔ ነው። ስለዚህ ዝም ብዬ ወደ ትምህርት ቤት ልግባ ብዬ ትምህርት ቤት ገባሁኝ እና እንደምንም ያው license ኤን ወስጄ ፀጉር ስራ ጀመርኩ። ይሻላል at least schedule ኡ ምናምን ከራስሽ ጋር ስለ ማድረግ ትችያለሽ። ከልጄ ጋር ሲሄድ ስመጣ ለስፖርትም ቢሄድ ወላጅም አምጪ ብትባይ ምንም ብትባይ አንቺ ነሽ የምትሯሯጪው እና ይሄኛው ስለተመቸኝ ያው እግዚአብሔር ይመስገን አሜሪካ ምንም የከፋኝ ነገር የለም፣ ተመስገን። ከዛ በረሃም ስለወጣን ምንም እንኳን ባይኖረኝ አላማረረውም፣ እግዚአብሔር ይመስገን።
አሜን። ወደ ኢትዮጵያ ተመልሰሽ ታውቂያለሽ? መተሽ ታውቂያለሽ?
አዎ፣ ወደ ኢትዮጵያ ከዚህ ሀገርም ከልጄ ጋርም ሄጃለሁ።
ስንት ዓመት ልጅ ነው?
አሁን 22 ሊሆነው ነው እንግዲህ።
ጎረምሳ።
አድጎልኛል ልጄ፣ የምታየው ፍቅር ነው።
እንዴ ወንድም ወንድም
በጣም ደስ ይላል።
በጣም የሚገርምሽ ደግሞ ፍቅር የሆነ አሁን እኔን እየጠበቀ ነው እንኳን እስካሁን ቁጭ ያለው። የሚገርምሽ በጣም ፍቅር የሆነ ልጅ ነው። በጣም ነው እንደ ወንድምና እንደ እህት ነን እኔና እሱ። አሁን በቃ እንደ ጓደኛም ነው። በጣም ነው በቃ እንደዚህ ሀገር ልጆች አይደለም፣ like ኢትዮጵያ ከውጭ እንደተወለደ አይደለም። አማርኛ በደንብ ነው የሚያወራው። እሱን ነገር ጥሩ ሰርቻለሁ ሰራሁት ከምለው ነገር ልጄ
አማርኛ።
አማርኛ በደንብ በቃ ቤት ውስጥ በእንግሊዝኛ ማውራት ስለማይቻል ከመጀመሪያም ጀምሮ አማርኛ በደንብ ነው የሚያወራው። እሱን በጣም ደስ ከሚለኝ ነገር እንደው ልጄ አማርኛ በመቻሉ በጣም ነው ደስ የሚለኝ።
አዎ፣ እሱም አሁን የሚኮራበት ነገር ይመስለኛል። ስለዚህ ጉዳይ ሌላም ጊዜ አውርተን እናውቃለን ከመሲ ጋር እና እንደዚሁ እኛ ትንሽ አንጫንም ማለት ባህሉን ጫን አድርገን ቋንቋችንን በደንብ ስለ ሶማሌዎች ወይ ደግሞ የአረብ ሀገር ያሉ ቋንቋ በደንብ ልጆቻቸው የራሳቸውን ቋንቋ ይማራሉ። ሌላም ሀገር የአፍሪካ ሀገር ያሉ እና ትንሽ እኛ እንትን እንላለን፣ ግን ያንን ማድረግሽ ለሱ አንድ ነገር ነው። ለሱ አሁን ለአንቺ አንቺን የሚያመሰግንበት ነገር ነው የሰጠሽው።
አንዳንዴ እንትን ሁሉ በቃ አንዳንዴ እንደውም የሚያወራው ነገር በጣም እስከ አንዳንዴ በእርግጥ አሁን ለምሳሌ እስኪ ሂድና አንድ ሁለት ሶስት ቲማቲም አምጣ ብለው ማሚዬ አንዱን ንገርኝ ይለኛል። እንደዚህ አይነት ነገር አንዳንዴ አንድ ነው የምትፈልጊ?
እኛ ጋር አንድ ሁለት ይባላል።
አንድ ሁለት ሶስት ምናምን እንደዚህ ስለምለው አንድ ሁለት ቲማቲም
ስንቱን ነው?
አንድ ነው የምትፈልጊ ሁለት ይለኛል። እንደዚህ አይነት ነገር አለው አንዳንዴ። ወይም ደግሞ ተሳስቼ አበድክ እንዴ ስለው ማሚዬ እኔ እብዳ ሁሌ እብድ አትበይኝ እብድ አይደለሁም እንደዚህ አይነት ነገር አለው እንጂ በጣም አማርኛ በደንብ ነው የሚችለው።
ባለፈው እንግዲህ የሆነ ፕሮግራም አቅርበን ነበር ደግሞ በሌላም የሚተረጎምበት አሁን እናቴ ትገለኛለች ብላ አንድ በቀደም ያነጋገርናት እህታችን እሷ እንግዲህ የአማርኛ ትርጉሙን ነው የሰጠችው፣ ግን ሌላ መዘዝ ይዞባት የመጣም እንትን አለ እና አማርኛው ብዙ የንግግር እንትኖቹ
ለመሰንጠቅም ወደ ሌላ ለመተርጎምም አመቺ ነው። ለማንኛውም እናንተ ተግባብታችሁ በደንብ ደግሞ ቋንቋውን ባህሉን ማወቁም ትልቅ ነገር ነው። ራሄል እንግዲህ አንቺ ከዓመታት በኋላ በቤተሰቦችሽ አማካኝነት ወዳሰብሽው ወደ አሜሪካ ብትገቢም አሁንም ግን በስደት በካኩማ የስደተኞች ጣቢያ እንዲሁም በሌላም ያሉ አብረውሽ የነበሩ ስደተኞች አሉ። አሁን ደግሞ በሚያሳዝን ሁኔታ ሊፈርስ ነው ማለት ሊነሱ ነው የሚባል ነገር አለ አይደለ? ስለሱ ምን መረጃ አለሽ?
አሁን እዛ ያሉት ያው አሁን ካኩማ ካምፕ እንደምትዩ በጣም ትልቅ የስደተኞች ጣቢያ ነው። ከሌላው ሰፋ ያለ ካምፕ ነው።
እና እንደ መነሻ እንደ group ተደርጎ ሊረዳ የሚችለው በብዛት እዛ ስላለ ነው። እና ሰፊ ነው በጣም። ግን በዛ ጊዜ የመጡ ሰዎች አሉ፣ እስካሁን ድረስ ያሉ አሉ እዛ። እንደነገርኩሽ እኔ አሁን በአጋጣሚ እንደዚህ በ family መጣው እንጂ ካናዳ፣ አውስትራሊያ በብዛት ሁሉም የተጓተተ ነው፣ ስፖንሰር እየተላከለት የመጣ ነው። እና አሁን ደግሞ ከአሁን በፊት ያው አንተ ወይም ሌላ ሰው ብዙ ሰዎችን መጥቀስ አልችልም። ምክንያቱም ስደተኛ የመጣው ሰው ሁሉም ሰው ስደተኛን ይረዳል። አሁን በዚህ ሰዓት ግን የሚረዱ ሁለት ሰዎች አሉ፣ አለም ፀሐይ እና ቤቢ ይባላሉ። እነሱ ስፖንሰር እያደረጉ ነው ያሉት ሰዎች እንዲመጡ። እና ከአሁን በፊትም ወደ 45 ሰዎች፣ የተለያዩ ሰዎች፣ ብዙ ሰዎች አምጥተዋል፣ እየተባበረ ማለት ነው። ስደተኛው እያዋጣ ምን እያለም። እና እነዚህ ሰዎች አሁን ካምፕ ያሉት ጭራሽ አሁን ካምፑ ይነሳ ተብሏል። ካምፑ ይነሳ ስለተባለ እዛ ውስጥ አሁን በ91 ጀምሮ የነበሩ ስደተኞች አሉ። ለእነሱ ስፖንሰር ለማድረግ ማለት ነው፣ እነሱን ለማምጣት ለእያንዳንዳቸው ሰዎች 7,000 ብር ማስያዝ ያስፈልጋል ካናዳ። በእኛ የቤተ ክርስቲያናችን አለ ኪዳነ ምሕረት ካልጋሪ፣ በቤተ ክርስቲያን ከሆነ 6,000 ነው፣ በነጮች ቤተ ክርስቲያን 7,000 ነው። ስለዚህ የሚመጣው family በአጠቃላይ ወደ 17 family ነው። 17 family በውስጡ 46 family ናቸው። እነሱን ለማምጣት ይህን ገንዘብ ማስያዝ አለብን። ቀስ እያልን ለማዋጣት የሆነ ነገር ለማድረግ ደግሞ በአንዴ ይሄ ሊሆን አይችልም። ምክንያቱም አሁን ካምፑ ይነሳል ስለተባለ at least ይህን ስፖንሰር ተጠቅመን እዚህ case number ምናምን ከተያዘላቸው የመትረፍም አለ። እንደገና ደግሞ ለማምጣትም ይቀላል። ብር የግዴታ ያስፈልጋል። በዚህ ላይ ደግሞ እነሱ ከመጡ በኋላ ከሚያዘው በላይ ማለት ነው። አሁን ለምሳሌ 6,000 ለአንድ ሰው ወይም 7,000 ቢያስይዙ ከዛ በኋላ እነሱን ስትቀበል ደግሞ ትራንስፖርት አለ፣ ቤት ምናምን አለ፣ ብዙ ነገሮች አሉ እነሱ የሚሸፍኑት ማለት ነው። እና አሁን እነሱ ካናዳ እንደዛ እየደከሙ ስለሆነ እኛ ደግሞ የምንችለውን በየአገር ያለን ስደተኞች የምንችለውን ለማድረግ ነው ዋናው። እና በ GoFundMe ከፍተን የምንረዳቸው መንገድ ለማግኘት ነው እንግዲህ።
ተሰባስባችኋል፣ ተነጋግራችኋል ይሄንን ነገር?
አዎ፣ ተሰባበር group text አለ፣ ሁላችንም ተሰባስበናል። በእርግጥ ዋናው ኮሚቴ አለ ካናዳ። አሁን ሁለቱ ያው አለም ፀሐይና ቤቢ እንዳልኩሽ ነው። ሌሎችም ደግሞ አሉ። አሁን እነሱ ተረኛ ስለሆኑ ነው እነዚህ ምጠራልሽ። አሁን ለምሳሌ right now ስለሚረዱ ነው እንጂ ካናዳ በጣም ብዙ ሰዎች ያወጡ ከአሁን በፊት ብዙ ሰዎች፣ ለምን እንዳልጠቅሳቸው ብዙ ናቸው ነግሬሻለሁ። ስደተኛ በጣም ብዙ ነው እና የወሰዱ አሉ። Even ያኔም ረድተው አሁንም በገንዘብ የሚረዱ አሉ በየአቅጣጫው ማለት ነው። አሁን ግን እነሱም ራሱ የመጡት በእንደዚሁ በስደተኛ እንትን ነው፣ ገባሽ? ቤቢን በእርግጠኝነት የማውቀው በዛ በሰዎች ልከውላት ነው፣ እንደዚሁ በስደተኛ የመጣ ነው ማለት ነው። ስለዚህ እነሱ ደግሞ የእነሱን ተቀብለው ደግሞ እየረዱ ነው። ስለዚህ ስደተኛው ተባብሮ ነው ይህን የሚያደርገው።
አሁን ያስፈልጋል የተባለው ምን ያህል ነው? አሁን ለ17 ቤተሰብ በስራቸው እንግዲህ በጠቅላላ 46 ያህል ይሆናሉ ተብሏል። ለ46ቱም ነው 6,000 ወይም 7,000 ዶላር የሚያስፈልገው ወይስ ለ17ቱ ነው?
No፣ ለ46ቱም ነው። ምክንያቱም ለእያንዳንዱ ሰው ነው በሚያዘው። አሁን ለምሳሌ 17 ስልሽ አሁን እኔ ያለው ልጅ ያለ ምናምን እየተቆጠረ ሲሄድ ማለት ነው። 18 head family ማለት ነው። ለ46ቱ ግን ያስፈልጋል። ስለዚህ አሁን የሚያስፈልገን 96,000 ብር ነው። ሌላውን አዎ፣ 96,000 ዶላር ያስፈልጋል።
ዶላር ማለት ነው።
ለዛ ነው አሁን ይህን ነገር እንትን ለማለት የፈለግነው።
ስለዚህ አሁን ተከፍቷል። የ GoFundMe የገንዘብ ማሰባሰቢያ መንገዱ ተከፍቷል።
አዎ፣ GoFundMe ም ተከፍቷል። ካናዳም ደግሞ ባንክ አለ። ግን በጣም የሚቀለው የ GoFundMe ው ነው፣ በየቦታው ያለው እንዲልክ ማለት ነው።
እስቲ በተለያየ የዓለም ክፍል የሚገኙ፣ በተለያየ የስደት ዓለም አልፈው አሁን በተለያዩ የአውሮፓ ሀገሮች የሚኖሩ ተመልካቾች ይኖራሉ እና መልእክቱን አስተላልፍላቸው በዚህ ላይ አስተዋጽኦ እንዲያደርጉ።
እንግዲህ በተለያየ ቦታ ያላችሁ በስደት በኬንያም ወጣችሁ በሳውዝ አፍሪካም ይሁን በሌላም ያላችሁ ስደት ላይ ያላችሁ ወንድሞቼ መጀመሪያ ሰላማችሁ ይብዛ እላለሁ።
ባላችሁበት ደግሞ ሆናችሁ እነዚህን የዛሬ 29 ዓመት እስካሁን ድረስ አሉ። ስለዚህ እነሱን ለማምጣት የእያንዳንዳችን ደግሞ አስተዋጽኦ ሲኖር ስለሚያጎለብት እባካችሁን በእግዚአብሔር ስም ጠይቃለሁ፣ እንረዳዳ። ሌሎቹም ስደትም ያላያችሁ ቢሆንም ይህም ራሱ አሁን ሀገር ያለነው ስደት ነው። አሜሪካም ስለሆነ ስደት አይደለም ማለት አይደለም። በዓለም ላይ ያላችሁ ሁላችሁም እጃችሁን እንድዘረጉ በእግዚአብሔር ስም ጠይቃለሁ። ይህን ነው የምለው።
እሺ፣ እንግዲህ የ GoFundMe link ኡን እኛም እናስቀምጣለን። ይሄንን ቪዲዮ ተመልክቶ ድጋፍ ማድረግ የሚፈልግ ካለ፣ እዛም በተስፋ የሚጠባበቁ፣ ከዛሬ ነገ እያሉ የሚጠባበቁ ብዙ ቤተሰቦች አሉና ይሄንን ወይ ከሀገራቸው አልሆኑ ወይ ደግሞ ካሰቡበት አልደረሱ። መሀል ላይ ነግረሸዋል፣ ሁሌ ህልመኛ ያደርጋል ብለሻልና አንቺም አሁንም በህልምና በተስፋ ውስጥ ያሉ ባልተመቻቸ ኑሮ ውስጥ የሚገኙ ኢትዮጵያውያን ወገኖች አሉና እነሱን ድጋፍ ለማድረግ እንግዲህ በአንቺ አማካኝነት ነው የ GoFundMe link ኡ የተከፈተው። ይሄንንም በዚህ አስፈላጊው ድጋፍ ተሰባስቦ ወደዛ ወደ እናንተ ጋር እንዲመጡ ጥረት ይደረጋል። ወደ ስራሽ ስመለስ በቀጣይ የታሰበ ነገር አለ? ምንድን ነው ስራሽ ላይ?
ወደ ስራዬ ስመለስ አንደኛ ያው ሰንሰለት እንጀምራለን ብለውኛል እንግዲህ እነ ተሜ፣ እንጀምራለን። ሌላ ደግሞ እስኪ እንግዲህ እንደ እግዚአብሔር ፈቃድ ይዘነው የምንመጣው ነገር ይኖራል ብዬ አስባለሁ። ተከታታይ ድራማ እንደ እግዚአብሔር ፈቃድ እንግዲህ ሌላም ይኖራል።
አዲስ ነገር ይኖራል እያልሽ ነው። ሰንሰለት ድራማ በጣም በተለይ ደግሞ በውጭ ተመልካቾች ዘንድ በጣም ብዙ ህይወቱን የሚያሳይ ነው ተብሎ በጣም ተወዳጅነትን ያተረፈ ነው። አንድም ኮቪድ ነው አይደል እንዲቋረጥ ያደረገው?
አዎ፣ ኮቪድ ነው ያቋረጠው እንጂ በጣም ፍቅር የሆነ ነው ብታይ፣ እኔ አላውቅም፣ ብቻ ደስ የሚል ነው ያለው ሁኔታ፣ በጣም ደስ ይላል። ባይቋረጥ ጥሩ ደስታዬ ነው።
በኮቪድ ምክንያት ነው የተቋረጠው?
አዎ፣ No, ምክንያት በኮቪዱ ምክንያት ነው የተቋረጠው።
ሌላ ምክንያት አለው?
አሁን ግን ያው እንጀምራለን ተብሎ ሁላችንም እንግዲህ ክትባት ወስደናል።
ክትባት ያው አሜሪካም እየተከፈተ ነው።
አይ ይሁን እንግዲህ።
እየከፈቱ ነው አደለ? ወደ ስራ እየተመለሱ ነው እና እንግዲህ ቀረጻ ትጀምራላችሁ በቅርብ ማለት ነው። ከአንድ ዓመት በላይ ሆኖታል መሰለኝ አይደል?
ወይ አለፈው፣ ልክ እንደ እንትኑ እንዳቆም እንደውም ትንሽ ከጀምሮም የተወሰነ ቀን ተኪዶ ነበረ እና እስካሁን ድረስ እንግዲህ እንደቆመ ነው።
ስለዚህ ጠብቁኝ በቅርብ እያልሽ ነው።
እንመጣለን እንደ እግዚአብሔር ፈቃድ መስዬ።
ወይ ደግሞ መዝፈን አመጣ አንተ። ኧረ የምን ዘፈን አመጣ?
የኔ ገላ ገላ፣ የኔ ቆንጆ ቆንጆ እንዲህ።
ይህ ሁሉ ስደተኛ ቢደላው ከሀገር የሚወጣ ይመስልሻል? እንዲሁ እግዚአብሔር ሲፈርድብን ነው እንጂ ፊተኞች ኋለኞች እንዲል መጽሐፉ። እንግዳ የሚቀበል ሰው ተቀበሉኝ ብሎ ሰው ቤት ማንኳኳት ጀምሯል።
በስደት ዙሪያ ለመጻፍ ወይም ደግሞ በተለያየ መንገድ ወደ ህዝብ ለማቅረብ ያሰብሽው የኪነ ጥበብ ስራ የለም?
ውይ በጣም አለ። እንደዛ እንላለን። ያው ከሰዎች ጋር እንነጋገራለን። ብዙዎቹ ቲጂ አሁን ለምሳሌ ቲጂቢኤስ አውርተን ነበረ። አንዳንድ ሰዎች ጋር እናወራለን። የስደት ነገር አዎ እንዲወጣም እፈልጋለሁ፣ በጣም አስባለሁ።
ስለዚህ ብዙ ነገር እንጠብቃለን ካንቺ።
እንግዲህ እንደ እግዚአብሔር ፈቃድ።
እሺ።
እንደዚህ አንሰፋሰፋሽ ኪሎ ስንት ነው?
ምን አገባ? አታበላኝ፣ አታጠጣኝ።
እንዴት አያገባኝም? እኔ እኮ ወንድማዊ ምክር ነው የምሰጥሽ። ወንድማዊ ምክር እኮ ነው የምሰጥሽ።
ከዶክሌ ጋር የነበረው የቀልድ እንትን በአንድ በትንሹ ለምን ቀረ እንደው ሳትደጋግሙን? ምክንያቱም እንትናችሁ የዛኔ አሁን አይቼሽ አላውቅም። ለመጀመሪያ ዶክሌ ይታወቃል፣ ግን በጣም ጥሩ ነበር ኬሚስትሪያችሁ፣ ማለት በቀልዱ ላይ የነበረው እንትንና
በደንብ ተዋህደው ነበረ።
ተዋህደው ነበር እና ግን በቃ አንጠልጥለው በቃ በአንዴ ብቻ እንትን ብለው እንትን አለና ለምን እንደዛ ሆነ? አጋጣሚው እንዴት ነበር ከሱ ጋር ለመስራት?
ከደኩሌ ጋር በአጋጣሚ የሚገርም ነገር የሆነ ቦታ ነው ያገኘሁት፣ የሆነ ጋራጅ ውስጥ ነው ያገኘሁት እና እንዴ ደኩሌ እዚህ ሀገር መጣል እንዴ ምናምን አወራሁት። ያው ስደት ስለለመድኩ መግባባት በጣም easy ነው ለኔ እና አለ እንዴ ምናምን እስኪ የሚሰራ ነገር ካለ ጥራሽ እንዴ በጣም እፈልግሻለሁ ምናምን በዛ የተገናኘ ነው። እና ግን በጣም እንደ family ማለት ነው ከደኩሌ ጋር አሁን እና ሁሌ እንሰራለን እንዳልን እንዳወራን ነው። እንደውም በቀደም ራሱ በቃ ይሄ በሽታው ምናምኑ ነበረ። ከዛ በፊት ደግሞ እሱም ትንሽ ታሞ ነበረ። ስለታመመ ነው እንጂ በጣም እሱ እንደውም ደኩሌ በጣም ነው የሚገርመኝ። እሱ እንድበረታታ አድርጎኛል። ምክንያቱም በጣም ትልቅ አቅም አለሽ ይለኛል ሁሌ። የሚገርም አቅም አለሽ ላገኘው ሰው ሁሉ ነው የሚነግረው እና ይነግሩኛል ሁሉ ሰዎች እና አብረን መስራት እንችላለን ምናምን እያለኝ ነው። እንሰራለን ብለን ተነጋግረናል። እሱም ጋር እንግዲህ ዶኩሌ በጣም ነው እንሰራለን ብለን ሁሌ እንዳወራን ነው። የሚገርምሽ ነገር እናወራለን።
አይ መልካም ነው እንግዲህ ብዙ ስራዎችን እንጠብቃለን። በጣም ደስ ብሎናል ስላገኘንሽ። የስደት ታሪክሽ በጣም ልብ የሚነካ ነው። እንደገና ደግሞ አሁን እኔ ብመጣም በተደላደለ ነገር ላይ ብሆንም አሁንም ግን ከኔ ጋር አብረው የነበሩ ወገኖች አሁንም በስደት ላይ እዛው ነው ያሉት፣ መጠለያውም ሊነሳ ነው የሚለው በጣም አሳስቦሽ ገንዘብ የማሰባሰብ ጀምረሻል። ይህንንም ድጋፍ እንዲያደርጉልሽ ወገኖችን መልካም ፈቃዳቸውን እየጠየቅሽ ነው የምትገኘው እና ይሳካልሻል ብለን እናምናለን። እኛም እንግዲህ ትብብር እንዲያደርጉ እየጠየቅን ከልብ ነው የምናመሰግነው። የምታስተላልፊው ነገር ካለ እድል እንስጥና እንሰናበት። እስኪ የምትጨምረው ነገር ከሌለ።
የለም፣ መሰነባበት እንችላለን። ለእሷም በጣም መሽቷል፣ መተኛት አለ።
እሺ እንግዲህ እግዚአብሔር ይስጥልኝ መስዬ፣ በጣም ነው የማመሰግነው ሁለታችሁንም። ይህን ስጠይቃችሁ እሺ ብላችሁ ፈቃደኛ ስለሆናችሁ በጣም ነው የማመሰግነው። በተረፈ እግዚአብሔር ሀገራችን ይጠብቅ ከዚህ ከመጥፎ ሀሳብ ከዘር በሽታ እግዚአብሔር አምላካችን እንዲያወጣን የሱ ፈቃድ ይሁን እላለሁ። እግዚአብሔር ይስጥልኝ የኔ እናት።
በጣም እናመሰግናለን። እግዚአብሔር ያክብርልን። መልካም ጊዜ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።